ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዛሬ በአርሰናል ቤት አዳዲስ ሰበር ዜናዎች እየወጡ ይገኛሉ። ሁለት ሰበር ዜናዎች አሉን። እነርሱም ማርቲን ዙቢሜንዲ በይፋ የአርሰናል ተጫዋች መሆኑ ተረጋግጧል። እንዲሁም ደግሞ ስዊድናዊው አጥቂ ቪክቶር ዮኬሬሽ በጥቂት ሰዓታት ውስጥ ወደ አርሰናል ሊቀላቀል እንደሚችልና እንዲሁም ደግሞ ከተጫዋቹ ጋር በግል ጥቅማ ጥቅሞች አርሰናል መስማማት መቻሉ እየተገለጸ ይገኛል። ከተለያዩ ታማኝ ምንጮች ያገኘናቸውን መረጃዎችን ወደ እናንተ እናደርሳለን። ቻናላችንን አሁኑኑ subscribe በማድረግ ቤተሰብ ሁኑ። ወደ ፕሮግራሙ። ዛሬ በእግር ኳስ ተመልካቾች ዘንድ በሰበር ዜና እየተገለጸ የሚገኘው የማርቲን ዙቢሜንዲ የአርሰናል ተጫዋች ሆኖ በይፋ መፈረሙ ነው። ይህ ስፔናዊው የሪያል ሶሲዳድ የመሃል ሜዳ ተጫዋች እንደሚታወቀው እድሜው 26 አመቱ ነው። በስፔን ላሊጋ እጅግ በጣም አሉ ከሚባሉ ከመሃል ሜዳ ተጫዋቾች አንዱ መሆን የቻለው ይህ ትውልደ ስፔናዊው ማርቲን ዙቢሜንዲ ለ5 ዓመታት ተስማምቶ በአርሰናል ቤት ፊርማውን አኑሯል። ይህንን ተጫዋች ለማግኘት አርሰናል 60 ሚሊዮን ዩሮ የከፈለ ሲሆን 55 ሚሊዮን ዩሮ በቅድሚያ አሁን የሚከፈል፣ 5 ሚሊዮን ዩሮ ደግሞ የተጫዋቹ አቋምን መሰረት በማድረግ የሚከፈል ይሆናል ማለት ነው። ማርቲን ዙቢሜንዲ ከሁለት ትላልቅ ክለቦች ጠንከር ያሉ የዝውውር ጥያቄዎች መጥቶለታል። ሊቨርፑል ለረጅም ጊዜ ሲጠይቀው የነበረው ሊቨርፑል እንዲሁም ደግሞ በመጨረሻው ሰዓት መጥቶ የተቀላቀለው የጃቪ አሎንሶ ሪያል ማድሪድም ጠንከር ያለ የማስፈረም ጥያቄዎችን አቅርቦለታል። ነገር ግን ማርቲን ዙቢሜንዲ እነዚህን ሁለቱን ታላላቅ ክለቦችን በመተው አርሰናልን ምርጫውን አድርጎ ለአርሰናል 5 ዓመት የሚያቆየውን ፊርማ አኑረዋል ማለት ነው። ማርቲን ዙቢሜንዲ ወደ አርሰናል መምጣቱ ምንድን ነው ጠንካራ ነገሩ ወይንም በአርሰናል ላይ ሊጨምር የሚችለው ነገር ምንድን ነው ያላችሁ እንደሆነ ለአርሰናል አጨዋወት የሚመች አጨዋወትን የሚጫወት አይነት የመሀል ሜዳ ተጫዋች በመሆኑ አርሰናልን እድለኛ ያደርገዋል ማለት ነው። ሌላ ነገሩ የዚህ ተጫዋች የቡድን ሚዛን የማስጠበቅ አቅም አለው። አብዛኛው አይታችሁ እንደሆነ የትኛውን ቡድን የመሀል ሜዳን ብልጫ የወሰደ ቡድን እግር ኳስን የማሸነፍ እድሉ እጅግ በጣም ሰፊ ነው። ለዚህም ደግሞ በሁሉ የተካነው ይህ ስፔናዊው 26 ዓመት አማካይ ማርቲን ዙቢሜንዲ ቡድኑ ሲጠቃም ሲያጠቃም የቡድኑ ሚዛን አስጠብቆ ቡድኑ የመሀል ሜዳ ብልጫ እንዲወስድ ከማድረግ አኳያ ያለው አቅሙ እጅግ በጣም ጠንካራ በመሆኑ አርሰናልን ሊጠቅመው ይችላል ተብሎ ይጠበቃል። ሌላው የማርቲን ዙቢሜንዲ ጠንካራ ነገሩ ምንድነው? ቡድኑ ሲጠቃም በፍጥነት በመመለስ በሁለት በመሀል ተከላካዮች መሀል የሚገኝ ፈጣን፣ ለሽግግር የማይቸገር ፈጣን ተጫዋች በመሆኑ በሁለት ተከላካዮች መሀል መጥቶ የሚገኝና ቡድኑ ሲጠቃ የመከላከል አቅሙን ቡድኑን ከጥቃት ለመከላከልም ሁልጊዜም ንቁና ዝግጁ ሆኖ የሚገኝ ተጫዋች መሆኑ ነው። ሌላ ጠንካራ ነገሩ ተከላክሎ ከተሰጠው ከ6 ቁጥር ሚና ወይንም የተከላካይ አማካይን ሚና ብቻ መወጣት ሳይሆን ቡድኑ ሲያጠቃ ከቡድኑ ጋር የማጥቃትን እንቅስቃሴ በእጅጉ የሚያጠናክርና ጠንከር ያለ የማጥቃት ስትራቴጂዎች በተለይ በተለይ accuracy ውን የጠበቁ ኳሶችን ለአጥቂ አማካዮች በማድረስ እጅግ በጣም ጠንካራ ተጫዋች በመሆኑ አርሰናልን ሊጠቅመው ይችላል ተብሎ ይጠበቃል። ሌላው የማርቲን ዙቢሜንዲ ጠንካራ ነገሩ ተብሎ የሚታሰበው ኢላማውን የጠበቀ ኳስን ብቻ ትኩረት ያደረገ ሸርተተ መውረድ የሚችል አይነት ተጫዋች መሆኑ ነው። ማርቲን ዙቢሜንዲ እንደሚታወቀው በስፔን ላሊጋ በተደጋጋሚ በአብዛኛው ባደረጋቸው ጨዋታዎች ላይ ብዙ ሸርተቴዎችን የሚወርዳቸው ሸርተቴዎች ደግሞ ከምንም አይነት foul ነፃ የሆኑና ኳስን ብቻ ለማግኘት ኢላማውን የጠበቀ ሸርተቴ ማድረግ የሚችል ተጫዋች መሆኑ ነው። ሌላው ነገሩ ምንድነው? የአየር ኳስ ብልጫ የሚወስድ አይነት ተጫዋች ነው። በመከላከልም በማጥቃትም ጊዜ ቢሆን አርሰናል በማጥቃት ላይ የአየር ኳስ ላይ ጠንካራ ነው። ነገር ግን አሁን አሁን በቅርብ ጊዜያት እያየን የነበረው በመከላከል ላይ የአየር ላይ ኳሶችን ብዙ ጊዜ አርሰናልን ሲያጠቃ እንመለከታለን። ያንን ከማስቀረት አኳያ ማርቲን ዙቢሜንዲ እጅግ በጣም ትልቅ ሚና ሊወጣ የሚችልና የአርሰናልን የመከላከል አቅም አንድ ደረጃ ከፍ የሚያደርግ መሀል ሜዳ ተጫዋች እንደሚሆን ተጠብቋል። ሌላው ነገር ምንድን ነው? ኳስ የመንጠቅ አቅሙ አንድ ለአንድ ሲገናኝ የማያሳልፍ ኳሶችን የመንጠቅ አቅሙ እጅግ በጣም ከፍተኛ ነው። የመንጠቅ አቅሙን ብቻ ሳይሆን የተነጠቀውን ኳስ ወደ ማጥቃት ሽግግር የማስገባት አቅሙም እጅግ በጣም ጠንካራ በመሆኑ ለቡድኑ እጅግ በጣም ጠቃሚ ሊሆን እንደሚችል ይታመናል ማለት ነው። ሌላው የማርቲን ዙቢሜንዲ ጠንካራ ነገር ተብሎ የሚታሰበው passing accuracy ነው። ኢላማውን የጠበቀ ኳስ የማቀበል አቅም ያለው ተጫዋች ነው ማርቲን ዙቢሜንዲ። ሌላው ነገሩ በእድሜ ብዙም ያልገፋ መሆኑና ገና የ26 ዓመት ተጫዋች በመሆኑ ከአርሰናል ጋር የተሳካ ጊዜን ሊያሳልፍ የሚችል አይነት ተጫዋች ይሆናል ተብሎ ይጠበቃል። ከዚህ ጋር ተያይዞ የሚነሳው ስጋት በተለይ ለዚህ ውድድር ዓመት ይህ ተጫዋች ገና ከስፔን የመጣ ተጫዋችም በመሆኑ እንግሊዝ ላይ ከስፔን ይልቅ ትንሽ physical football የሚኖር በመሆኑ ከሊጉ ጋር ለመላመድ ጊዜ ሊወስድበት ይችላል። ከዚያ ውጪ አርሰናል ይህንን ተጫዋች በማስፈረም እድለኛ ቡድን እንደሚሆን ብዙዎች ግምታቸውን እያስቀመጡ ይገኛሉ። ከፊርማውስ በኋላ ማርቲን ዙቢሜንዲ ምን አለ የሚለውን ስናይ ይህ ለኔ በእግር ኳስ ሕይወቴ ታላቁ ጊዜ ነው። የሚፈልገውን ነገር ነው ያገኘሁት፣ ያገኘሁትን ለመጀመር ዝግጁ ነኝ ብለዋል ማርቲን ዙቢሜንዲ ማለት ነው። ሌላው ጠንከር ያለውና አርሰናል በጥንካሬ ሲፈልገው የነበረው ቪክቶር ዮኬሬሽ ዛሬ ትንሽ የተሻሉ ወሬዎች እየተሰሙ ይገኛሉ። እንደሚታወቀው ትናንትና ሚኬል አርቴታ ለቅድመ ውድድር ዝግጅት ወደ ኤዥያ ከመሄዳቸው በፊት አዳዲስ የሚመጡ ተጫዋቾች አካቶ ለመሄድ ከክለቡ ጋር መነጋገሩን የገለጸበት ሁኔታዎች ነበሩ። ከዚህም ጋር ተያይዞ እንደሚታወቀው አስቀድሞ ኬፓን አስፈርሟል። ሁለተኛው ማርቲን ዙቢሜንዲን በማስፈረም መሀሉን አጠናክሯል። ሌላው ነገር ደግሞ እጅግ በጣም በትኩረት ሲፈልግ የነበረው ቪክቶር ዮኬሬሽ ጋር ተያይዞ ያለውም ነገር ዛሬ ተስፋ ሰጪም ብቻ ሳይሆን እጅግ በጣም የተሻለ ወሬዎች እየቀረቡ ያሉበት ሁኔታ ነው ያለው። የስፖርቲንግ ሊዝበኑ የፊት መስመር አጥቂ ቪክቶር ዮኬሬሽ በተለያዩ ምንጮች እየተገለጸ እንዳለው ከሆነ በዛሬው ዕለት ከአርሰናል ጋር በግል ጉዳዩ ላይ ሙሉ ስምምነት መድረሱ እየተገለጸ ይገኛል። ተጫዋቹም ለቡድኑ ወይም ለስፖርቲንግ ሊዝበን ወደ ስፖርቲንግ ሊዝበን የመመለስ እቅድ እንደሌለው ለክለቡ ኃላፊዎች የሚገኝበት ወቅት ላይ ይህ የስፖርቲንግ ሊዝበኑ የፊት መስመር ተጫዋች ቪክቶር ዮኬሬሽ በግል ጉዳዩ ከአርሰናል ጋር መስማማት ችለዋል። እነዚህም የግል ጉዳይ የተስማማባቸው የ5 ዓመት ውል ለመፈረም እንዲሁም ደግሞ ሳምንታዊው ደሞዙ 200,000 ፓውንድ እየተከፈለለት ለአርሰናል ለ5 ዓመት ግልጋሎት ለመስጠት ተስማምተዋል ማለት ነው። ስፖርቲንግ ሊዝበን ጋር አርሰናል ጠንከር ያለ ንግግርን ያደረገ ሲሆን መልካም ምላሽም እንደተሰጣቸው እየተገለጸ ይገኛል ማለት ነው። በዚህም በተጨማሪ ትንሽ ለአርሰናል የተሻለ ተስፋ ሊሰጥ የሚችለው ነገር ቪክቶር ዮኬሬሽ ራሱ እኔ የትኛውንም ክለብ አልፈልግም፣ እኔ የምፈልገው አርሰናልን ነው የሚለው ንግግር መናገሩ አርሰናል ተጫዋቹን በጥቂት ሰዓታት ውስጥ ሊያስፈርመው የግል ንብረቱ ሊያደርገው እንደሚችል የሚያሳዩ ብዙ ዘገባዎች እየወጡ ይገኛሉ። እነዚህን ሁለት መረጃዎችን ለእናንተ ከተለያዩ ታማኝ ከሆኑ ምንጮች ሰብስበን አቀረብንላችሁ። አዳዲስ መረጃዎች በተለይ ከነ ሮድሪጎ፣ ከቪክቶር ዮኬሬሽ እንዲሁም ከሌሎች ጋር ተያይዞ የሚኖሩ ከሆነ ወደ እናንተ እናደርሳለን። ቻናላችን subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ ይሁንላችሁ። Bye bye።